ወቅቱ የሚጠይቀውን የፖለቲካ ጥያቄ ማስተናገድ የማይችልበት ደረጃ ላይ ደርሷል ማለት ነው። አየህ፣ ስለዚህ ጥያቄዎች ቶሎ ብሎ ወደ violence፣ እነዛን ጥያቄዎች በ violence፣ በአመፃ ለመመለስ ስትሞክር አጠቃላይ ቀውስ እንዳይፈጠር፣ ይሄ ሁሉም ሰው ከሁሉም ጋር የሚጣላበት አይነት፣ አሳቢዎች እንደሚሉት አይነት the war of each against each የሚባለው አይነት እንዳይመጣ ቶሎ ብለህ የ transition መዋቅር ዘርግተህ smooth የሆነ ከዚህኛው status quo ወደ አዲሱ status quo የምትሄድበትን መንገድ ማሳለጥ ማለት ነው። አሁን እንግዲህ ወደ እኛ ሀገር ስንመጣ እዚህ ጋር ነው መጀመሪያ እንግዲህ የለውጡ ክሽፈት የሚነሳው። መጀመሪያ የኢህአዴግን እንቁላል ሰብረን የወጣ ነው ሲሉ ነው ነገር የተበላሸው። ከዛ በኋላ እኔ አሸጋግሯቸዋለሁ የሚለው ነገር ሲመጣ pact transition ኑ የሁሉም አሳታፊ የሆነው የሽግግር ሂደት እዚህ ጋር አበቃለት ማለት ነው። ከዛ በኋላ በአንድ ወገን ለመምራት በምታደርገው እንትን ውስጥ አዎ፣ ምን ውስጥ ገባ?
አሳታፊነት ጎለት። ሰብሮ መውጣታቸው በራሱ ችግር የለውም አይደል? ሰብሮ መውጣታቸው በራሱ
ግን እኮ ወደ እሱ ልመጣልህ። ሰብረው መምጣታቸው ችግር የለውም። ዋናው ነገር ግን ምንድን ነው መሰለህ፣ አሁን በለውጡ ውስጥ እንደው ጠቅለል አድርገን ስንገመግመው ለውጡ ለውጡ ለትግሉ፣ አዎ፣ ትግሉ ያን አይ ዋዜማው ላይ ትግሉ መጥቶ ልክ ጫፍ ላይ ሲደርስ ከውስጥ መጣ ለውጡ አይደለም።
የ4 ዓመቱ
አሁን እዚህ ጋር ሁለት ጥያቄዎችን ማንሳት ይቻላል። Scenario ዎችን፣ ሁለቱ scenario ዎች ደግሞ የየራሳቸው ሁለት ሁለት ቅርንጫፍ አላቸው። አንደኛው scenario ለውጡ ስር ነቀል ለውጥ ሆኖ ቢሆን ኖሮ፣ አሁን ለምሳሌ ስር ነቀል ለውጥ ቢሆን ኖሮ ምን ይከሰት ነበረ? አሁን እንደሆኑ ደግሞ የተሃድሶ ለውጥ፣ የጥገና ለውጥ በመሆኑ ደግሞ ምን መጣ የሚለውን ስናይ፣ ስር ነቀል ለውጥ ተደርጎ ቢሆን ኖሮ አንድ አሉታዊና አንድ ደግሞ አዎንታዊ የቢሆናል ትንታኔ ይጋብዛል። አንደኛው ስር ነቀል ለውጥ ተደርጎ ቢሆን ያን እየተጻነፈ የብሔር ፖለቲካ ውስጥ ስለነበርን የለየለት የፖለቲካ ብጥብጥ፣ ያለመረጋጋት ውስጥ እንገባ ነበረ። ግን ደግሞ ይሄ ደካማ ጎኑ ነው። ጠንካራ ጎኑ ደግሞ ስር ነቀል ለውጥ የማድረጉ ደግሞ ጠንካራ ጎን አብዮታዊ የሆነ ስር ነቀል የሆነ የስርዓት ለውጥ ማድረግ የምንችልበትን፣ ያኛው chaos ኡን manage አድርገን፣ ሊያስከትል የሚችለውን ቀውስ manage አድርገን ግን መሰረታዊ የስርዓት ለውጥ ህገ መንግስቱን ጨምሮ መሰረታዊ የስርዓት ለውጥ ማዋለድ የምንችልበትን እድል ይሰጠን ነበር፣ ለውጡ ስር ነቀል ቢሆን ኖሮ። ጥገናዊ በመሆኑ ደግሞ፣ ይህም ጥገናዊ ለውጥ መሆኑ ደግሞ ሁለት scenario አለው እሱ። አንደኛው scenario በአብዮታዊ ደግሞ ማነው በአብዮታዊ ለውጥ ይመጣ የነበረውን ቀውስ ማስቀረቱ፣ የሚያስቀር መሆኑ ይሄ ጠንካራ ጎኑ ነው። በጥገናዊ ለውጥ ደግሞ ደካማ ጎኑ ደግሞ ምንድነው? ለውጡ ስር ነቀል እንዳይሆን አድርጎታል።
እንዳይፈጥን።
አዎ፣ አየህ። ስለዚህ አሁን at the end of the day መጨረሻ ላይ ያተረፍነው ነገር ምንድነው? ከሁለቱም scenario ዎች ደካማ ጎኑን ነው ያተረፍነው። ማለት ለውጡ ስር ነቀል ሆኖ፣ አየህ፣ ለውጡ ጥገናዊ ሆኖ ስር ነቀል ለውጥ ቢያመጣልን ኖሮ በጣም የተሳካ ነበር የሚሆነው። ግን ለውጡ ስር ነቀል ሆኖ በአብዮታዊ ለውጡ ጥገናዊ ሆኖ ግን በስር ነቀል ለውጥ ሊያስከትልብን ይችል የነበረውን ኪሳራ አስከትሎብናል።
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 ስለዚህ
አየህ፣ አልቀረ፣ በአብዮታዊ ለውጥ ይመጣ የነበረው ቀውስና ኪሳራ አልቀረልንም። አሁን እዛ ውስጥ እየተንቦጫረቀን ስለሆነ ማለት ነው። ለዛ እኮ ነው አሁንም ከምርጫ በፊት መካሄድ የነበረበት እንደገና ከምርጫ በኋላ ተነስተን አሁን ስለ ብሔራዊ መግባባት ወደ ማዘጋጀት ሄድ ነው። ምክንያቱም በዋነኛነት status quo ስላልተለወጠ፣ የህወሓት አስተሳሰብ አልተለወጠም። በመደመር ምናምን ብለህ ልትሸፋፍነው ትችላለህ። ያው ምንም አሁን አንድ ጨርቅ ካረጀ በኋላ ብትሰፋው ብትጠግነው የምትለው ጊዜ ነው የሚሽረው፣ ሰው አይደለም። እንደዚህ አይነት ስርዓቶችን የጊዜው አስተሳሰብ ከሻራቸው በፖለቲካ ጉልበት እንኳን ማስቀጠል አትችልም። በጉልበት power፣ በ power ራሱ ማስቀጠል አትችልም። ኪሳራ ነው የምታመጣው።
የበለጠ ኪሳራ።
በቀውስ ላይ ቀውስ ነው እንጂ እየጨማመር ከምትሄደው በፖለቲካ ኃይል ብቻ ማስቀጠል አትችልም።
በጉልበት ብቻ ይሄን
ምክንያቱም የሚቀጥል ቢሆን፣ ስርዓቱ የሚቀጥል ቢሆን ኃይል ሳያስፈልገው ራሱ sustain ያደርግ ነበር። ራሱ ራሱ ተረጋግቶ ራሱ ከዘመኑ ጋር ራሱን እያስታረቀ መቀጠል ይችል ነበረ። ያልሆነም። ስለዚህ ግን መሆን የነበረበት ቅድም እንዳልኩ ሽግግሩ አንደኛ ሶስቱን ነጥቦች ቅድም ያልኳቸውን በይዘት ደረጃ፣ በሂደት ደግሞ ሁሉን ያካተተ የለውጥ ሂደት፣ ከዛ መዳረሻውም ደግሞ ብሔራዊ መግባባትን ያማከለ ይሆናል። ከዛ በኋላ ግን ዋናው ነገር በሽግግር ወቅት የሚከናወኑ ተግባራትን በጊዜ ቅደም ተከተል መቼ ምን ይከናወን፣ ለምሳሌ ከሽግግር ጋር አብሮ ምርጫ ሲመጣ እንደማን በሽግግር ወቅት የሚካሄድ ምርጫ በማንኛውም ወቅት እንደሚካሄድ አይነት መደበኛ ምርጫ ነው ወይ? አይደለም፣ ይለያል። በጣም ተጣምረው የሚተገበሩ በሽግግር ወቅት የሚደረግ ምርጫ ተጓዳኝ ዓላማዎች አሉት። እነሱን ሁሉ ባካተተ ሁኔታ መቼ ምን ይከናወን የሚለውን በጋራ ወስነህ መመራት ስትመራ የሚሳካ ነገር ታመጣ። ይሄ እንግዲህ በጽንሰ ሀሳብ ደረጃም በተግባርም በሌሎች ሀገሮች ተሞክሮ ከታየው አኳያ ነው ይህንን የምንለው ማለት ነው። ስለዚህ በዚህ ሚዛን ስንመዝነው እነዚህን ተግባራቶች በሚገባ ሁኔታ ባለመተግበሩ ምክንያት
ለዚህ
አሁን ላለንበት ክሽፈት ተዳርገናል።
ሙሉ 4 ዓመቱ የክሽፈት ነው ለመደምደም እንችላለን።
አሁን ደግሞ ያለንበት ሁኔታ ጭራሽ ዴሞክራሲያዊ ስርዓትን ማምጣት ልማትን ማምጣት የሚለው ቅንጦት ሆኖ አሁን ያለንበት ሁኔታ የመኖር ያለመኖር የህልውና አደጋ ውስጥ ነው ያለነው። ከዛም ባለፈ ደግሞ በጣም በሚያሳዝን ሁኔታ ደግሞ በእርስ በርስ ጦርነት ውስጥ እርስ በራስ ደግሞ የመፋጀት፣ ቀኝ እጅን በግራ እጅ፣ በቀኝ እጅ ግራ እጅን የመምታት፣ የቀኝ እጅና የግራ እጅ ጸብ አይነት ከራስ ጋር የመጣላት።
በተለይ ቀጣይነቱን ስናስበው በጣም ወደዛ አይነት እንትን ሙሉ በሙሉ አይገባም ማለት አይቻልም። አሁን የፖለቲካ አካላት የራሳቸው ፍላጎትና ዓላማ ያላቸው አካላት በዛ ውስጥ ገብተው ዋና ተዋናይ ሆኖ ብናያቸውም ግን አካሄዱ መጨረሻ በእነዚህ ሰዎች የተበላሸ እሳቤ ውስጥ የተመረዘ፣ polluted የሆነ፣ የተበከለ ስላለ ወደዛ አይነት እንትን የመጨረሻችን እንፈራለን፣ እንሰጋለን የሚሉት አንዳንዶችም ከዚህ ጋር የተያያዘ ነው ማለት ነው።
አዎ፣ ዋናው እንግዲህ የክሽፈቱ ባለቤት በዋነኛነት አጠቃላይ ህወሓት ትቶት የሄደው የፖለቲካ ተቃርኖ ቢሆንም ግን ሁለተኛው ተጠያቂ ደግሞ ያንን ተቃርኖና የህወሓትን ርዕዮተ ዓለም እንደነበረ አስቀጥላለሁ የብልጽግና አንጃ።
ያለው አካል ነው።
ብልጽግና ሁሉም አይደለም። ብልጽግና ውስጥ እውነተኛ የህዝብ ጥያቄ ለመመለስ የሚፈልጉ ኃይሎች አሉ።
ማሸነፍ አልቻሉም።
ራሱን የቻለ ደግሞ አንጃ አለ።
አንጃውን ማሸነፍ አልቻሉም።
አሉታዊ የሆነ ደግሞ አንጃ አለ ብልጽግና ውስጥ። እና ስለዚህ ይሄኛው አንጃ
የድምር ውጤት ሁለቱም ተጠያቂ የማያደርጋቸው ብልጽግና ይሄን ነገር አሸንፎ አልፎ መሄድ ካልቻለ ውስጤ ላይ አንጃ ስላለኝ ወይም እንደዚህ ስላለኝ በሚል ከተጠያቂነት ሊያመልጥ ይችላል።
ያልቻለበት ምክንያት ዋናው ነገር ምንድነው መሰለህ? አንደኛ ድርጅታዊ ውስጣዊ ተቃርኖ መፍታት አልቻለም። ሁለተኛ የህወሓትን አጠቃላይ ዘመን የሻረውን አስተሳሰብ አስቀጥላለሁ ብሎ ህገ መንግስቱን ምኑን አስቀጥላለሁ ብሎ ማሰቡ፣ ድርጅታዊ ተቃርኖ፣ ሀገራዊ የፖለቲካ ተቃርኖ፣ እነዚህ ሁሉ ተደማምሮ ከዛ ምርጫውን ደግሞ ሽግግሩን ደግሞ የመራንበት አካሄድ ሁሉን አሳታፊ አለመሆኑ፣ እነዚህ ምክንያቶች ተደማምረው አሁን የተባባሰ የፖለቲካ ሁኔታ ውስጥ እንድንገኝ አድርጎናል።
መልካም፣ ገና ነው። ምናልባት የመጨረሻ መውጫ አሁን የተናገርካቸውን በተቃራኒ በኩል እንተርጉም ወይስ አንድ ሁለት ሶስት ከዚህ ልንወጣ የምንችለው፣ ከዚህ አዘቅት ልንወጣ የምንችለው ብለህ አንድ ሁለት ሶስት ለምታስቀምጣቸው ነገር ካለ እሱን የመውጫ መንገዶቻችን።
ዋናው ነገር እውነት ለመናገር አሁን በጣም እኔ በግሌ እንደ አንድ ዜጋ በጣም እኔንም በጣም የሚያሳስበኝ ሁኔታ ውስጥ ነው አገሪቷም ያለችው፣ ፖለቲካችንም ያለበት ሁኔታ በጣም የሚያሳስብ ሁኔታ ላይ ያለ ነው። ይሄ ህገ መንግስት እኛ ከላይ ብዙ ነገር ልናወራ እንችላለን፣ ግን ህገ መንግስቱና ነባሩ ህወሓት ጥሎት ሄዶ የፖለቲካ ስርዓት አንድ ቦታ መቆሚያ ካልተበጀለት ራሱ እየበሰለ የሚሄደው እየበሰለ የሚሄደው አገርን ወደ ማፍረስ ነው በተፈጥሮ የሚያመራው። ስለዚህ ሁሉም ኢትዮጵያዊ ኢትዮጵያ እንድትቀጥል የሚፈልግ ሁሉም ኢትዮጵያዊ ሁሉ አሁን በቻለው አቅም መረባረብ ያለበት ሰዓት ነው ብዬ አስባለሁ። እና ዋናው ደግሞ መፍትሄ ውይይት ነው። መሰረታዊ የሆኑ ጉዳዮች ላይ በጋራ እውነተኛ የሆነ፣ ይሄ ዝም ብሎ አንድ ወገን በረጅም ገመድ እያሰረ የሚለቀው አደራዳሪ ምናምን እያልክ ሳይሆን እውነተኛ የሆነ ሞዴሉን እኮ ቃሉ ላይ ሽግግር ምናምን ሲባል ይደነግጣል መንግስት። እሱ ቃሉን እንተው፣ ዋናው ሀሳቡ ግን አሳታፊ የሆነ እውነተኛ የሆነ ውይይት ተደርጎ ወደ መፍትሄ፣ በውይይት ነው መፍትሄ ሊመጣ የሚችለው።
ብዬ አስባለሁ። ግን ያለንበት ሁኔታ ለሁላችንም ሊያሳስበን የሚገባ ወቅት ላይ ነው ብዬ አስባለሁ።